መልካምነት ለራስ የሚባለው ትክክል ነገር ነው። መልካምነት ለራሳችን ነው። መልካም ነገር የምናስበው ብንሰራው አኼራውንም የዱንያውም ሊያሳምርልን ፈጣሪ። መልካም ነገር ስንሰራ መልካም ነገር ይገጥመናል። ሸርና ለሰው ልጅ መጥፎ ነገር ስንመኝ ደግሞ ያው የዘራነውን እናጭዳለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ያለ ሱብሃነ ተዝነቱ በረካ የላችሁ። ጁምዓ እንዴት ነበር? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውድ ቤተሰቦቼ በያላችሁበት አላህ ሰላማችሁን ያብዛላችሁ፣ ሀገራችንም አላህ ሰላም ይመልስልን፣ መጨረሻችን አላህ ያሳምርልን እያልኩ ውድ ቤተሰቦች ዛሬ እንግዲህ ከ profile የምታዩት ሩታና ጽጌ ታርቀዋል ማለት ነው። እንዲሁም ደግሞ ወንድማችን ሰይድ ወርጌሳ ማለት ነው። ሰሞኑን ዩቱብን እንግዲህ እያለቀሰ ነው፣ በሚዲያ እያለቀሰ ነው። እንዲሁም ደግሞ ኤደን እና ኤፍሬም ያው ቪዲዮ እየሰሩ ነበር። ኤደን የሆነ ሰውዬ በሚዲያ በቃ ኧረ ምን አይነት ሰውዬ ነው ግን? Prank እንደሆነ አላውቅም። Prank ሆነ እንጂ ሰውዬው በጣም ከባድ ነው ማለት ነው። ስታሳዝን። ለማንኛውም ማለት ነው እስኪ በእነሱ መጥቻለሁ እንደንደገለል ማለት ነው። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። አዲሶች أهلا وسهلا subscribe እያደረጋችሁ ቤተሰብ ሁኑ። የደወል ምልክት አጥቁሯ ማለት ነው ቪዲዮ እንዲደርሳችሁ። እናማ ውድ ቤተሰቦች ሰይድ ወንድማችን እንግዲህ ሰሞኑን በዩቱብ ቻናሉ እያለቀሰ ይገኛል። እንግዲህ በጣም ህይወት የመስቆልቁል አለ እያለ በጸጸት እያለቀሰ ነው። ዋናው የሰው ልጅ ያው ጥፋቱን እንትን ብሎ አውቆ ወደ ፈጣሪ ተመልሶ ፈጣሪን ይቅርታ መጠየቁ ነው። ከጥፋት ሁላችንም አንዘለም፣ ግን መልካምነት ለራስ ነው። እውነት እንዲሁ ከመበደል መበደልን ብንመርጥ ይሻላል። አይቀማ ነው ግን ይህን chance አናገኘውም። አብዛኞቻችን በስሜት ነው የምንጓዘው እና ሰው ሲበድለን አያስችልም እና እኛም ወደ በደል ወደ ቂም እንሄዳለን። ግን መበደል የሚያክል የለም ማለት ነው። ምክንያቱም እንደ በደልን ብንሞት ይቅር ለፈጣሪያችን ይቅርታ ሳንጠይቅ እኛው ነው የምንጎዳው። ማለት ኩልህን እንግዲህ ትዳር እየፈለግኩኝ ትዳር የሆንልኝ መጨረስና መጨረሻ ላይ እየፋረሳል እያለ ነበር መጀመሪያ ቪዲዮ የለቀቀው። ከዚያም ደግሞ በጣም ብዙ ቪዲዮ እየለቀቀ ነው። እንግዲህ በፊት ሳውዲ አረቢያ እንደሆነ ትዳር እንዳለውና ልጅቷም ደግሞ ከጠረጴዛ ውጥቻት አለ ሰለምቴ ናት ያችን እህት እንግዲህ ወደ ትዳር ገብተው እየኖሩ እያለ ተባለ። እንግዲህ በሳውዲ ስራ እየኖሩ እያለ እሱ እንግዲህ ሄደ መሰል ሀገር እና ከዚያ በኋላ እሷን እንግዲህ እንዲያሉት እሱም እንዲያለው ከዛች ከእህት ጋር ይለያያሉ። ዋናው ነገር ስህተት ማወቁ ነው፣ አውቀ መመለሱ ነው። እና ያ እሷን የበደልኳት ግፍ ነው አሁን ትዳር የማይሆንልኝ እያለ እያለቀሰ ነበር። እሷም ደግሞ አሁን ላይ ተደውላልኝ አለ ብዙ ፈተና አሳልፋለች። ከዛም ደግሞ ወልዳለች። ከዚያም ደግሞ መውለዷ ኸይር ያው ከዚያም ደግሞ ወደዛ ወደ ቀደምት ሃይማኖቷ ተመልሳለች አለ። ሃይማኖቷ ወደዛ እንድትመለስ አንተ አይደለም የገፋፋሃት። ምክንያቱም መጀመሪያ ወደ አንተ ህይወት ስትገባ ወይም ደግሞ አንተ ማስልማሃት ከሆነ ለአንተ ብላ እንጂ ለሃይማኖቷ አንተ ቀጥተኛውን መንገድ አቃ ሳይሆን ለአንተ ብላ ነው የመጣችው ማለት። ምክንያቱም ህይወት ቀጥ ያለች አይደለችም። አንተ ጋር ተጣላችና እሷ ከእስልምና ወደ ክርስቲያን መመለስ ተገቢ አይደለም። ምክንያቱም ብትፈልገውና እስልምናን አቃ ብትገባበት ከራሷ ተነሳሽነት ብትገባ መጀመሪያ እርግጠኛ ሆነ ወደ እስልምና ወደ ቀጥተኛ መንገድ ነው የመጣሁ ብላ ብትገባ ኖሮ ያንተ መለየትና ያንተ በደል ራሱ ሃይማኖት ጋር አይገናኝም። ሃይማኖት ይበልጣት ሁሉም ነገር። ወንድ ቢሄድ ይሄዳል ብናጣ በቃ ማለት ሃይማኖት ጋር ምንም ነገር አናወዳድርም ማለት ነው። መጀመሪያ ሃይማኖት ነው። አንዳንድ ሰዎች ሃይማኖትን ረስተው ፍቅርን ይመርጣሉ። ምን አይነት ነገር ነው? ከሃይማኖትን ከፈጣሪ ቆይ ሃይማኖትን ረስተው ፍቅርን የሚመርጡ እንደሆነ ይገርመኛል ብቻ። እና ወደዛኛው መንገድ ብትመለስ ከአንተ ጋር ተጣልታ የምጎደው ራሷን ነው። ራሷን ጎዳች እንጂ አንተን አይደለም። ወደ ቀጥተኛው መንገድ አላህ መርቷት ከዛ ወደዛኛው ደግሞ ስትመለስ ይሄ የራሷ ችግር ነው። መጀመሪያም አምናበት ሳይሆን የመጣችው ለአንተ ብላ ነው ማለት ነው። ያው አንተ ደግሞ ስትከዳት ወደዛው ተመልሰች ማለት ነው። ይሄ አቋም የላትም፣ ራሱን የጎዳችው እንጂ አንተ ስለተለየህ ብቻ አይደለም። በዚህ በሃይማኖት በኩል ወደዛ ተመልሳለች አለ ወደ ክርስትና። እንግዲህ ያን ደግሞ አንተ በድልሃት እንደሚያወሩት በድያታለሁ ነው የሚለው። በደል እንደሞ አንተ በሴት ልጅ ላይ እንግዲህ የዘራኸውን አጭርክ ማለት ነው። አዎ የዘራኸውን አጭደሃል። ጸጸትህን አድርገህ ወደ አላህ ተመልሰህ አላህ ይቅር ይልሃል። ይቅር ባይ ነው። ዋናው ነገር ልብ ንጹህ አድርጎ ተጸጽተህ ወደ አላህ ማልቀስህ ነው። አልቀስ፣ ማልቀስም ይገባሃል። ለማንኛውም ወንዶች ስትባሉ ሁላችሁም አንድ ናችሁ። እውነት እስኪ በእናንተ እንኳ አልቅሱ። እንደዚህ ሴቶችን እንደዚህ እያስለቀሳችሁ አልቅሱ፣ የእጃችሁን አገኙ ማለት ነው። እውነት ሴቶች እንደዚህ እያስለቀሳችሁ እየወለዳችሁ ከዛ በኋላ ሌላ ኑሮ ሲያምራችሁ ሴት ልጅ ብስቁስቁል እያደረጋችሁ ልጆች እንደዚህ እስኪ ወንዶቹም በወንዶች ጀምሮ እንግዲህ በሉ መንገዱን ከፍታ ነው ማለት ነው። ለማንኛውም የዘራነው ስለምናጭድ መጥፎ ነገር ለሰው ባንሰራ፣ ከሆነም ደግሞ አንድ ሰውን ትዳር ካልፈለግን የሆነ ሰው ነገር ሳልፈልግ በሰላማዊ ያም ሰው እንዳይጎዳ በሰላማዊ መልኩ ብናደርገው ይመረጣል። እና ያው ያጨርነው ነው የምንዘራው፣ ማን ነው የዘራነው የምናጭደው። መጥፎ ነገር ለሰው ልጅ አንስራ ማለት ነው። ሲቀጥል ደግሞ እንግዲህ ጽጌና ሩታ ታርቀዋል። ጽጌና ሩታ መታረቃቸው በጣም ደስ ይላል። ምክንያቱም ጽጌ በጣም እኔ እንጃ ነገር ወዳ ልጅ ናት ማለት ነው። እና አልታረቅም እያለች ነበር። እንግዲህ ያው ስሜተኛ ስንሆን የሰው ልጅ ብዙ እናስባለን፣ ብዙ እንሆናለን። ዞሮ ዞሮ ዳኒ ከዩቱብ እጠፋለሁ ሲል እሱ እንዲጠፋ አልፈልግም እና ለዛ ነው አለች። እንግዲህ ሰው ይቅርታ ብሎ ደግሞ አልታረቅም በራሴ በቃ በራሴ ተነሳስቼ ነው ብላ ይቅርታ ጠይቃለች ማለት ነው። ሩታን እንደዚህ ያምርባችኋል፣ ተቃቅፋችሁ ስሩ ማለት ነው። ፍቅር ስትሆኑ ሁሉ ነገር ያምርባችኋል። ኤደን ደግሞ ከኤፍሬም ጋር ቪዲዮ እየሰራች ነበር። የሆነ ሰውዬ ከኋላ መጥቶ እየረብሻቸው ነው። እንግዲህ prank ም ይሁን አላቅም ብቻ ከባድ ነው ሰውየው ግን ማለት ነው። እንዴ ሚዲያ ላይ እንዴት እንደሚያደርጋት ማለት ነው። ልጅቱ ግን በጣም ታሳዝናለች። በቀደም ኤፍሬም ሲሚንቶ ላይ ሲወረውራት እውነት በጣም አሳዘነች ምስኪን። ኧረ ወንዶች መሆናችሁ ነው። ተው ግን ተው፣ ኧረ ሴት ልጅ ተው። እንደዚህ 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 ሰይድ በቃ ተጸጽቶ ዋጋችሁን ታገኛላችሁ ሁላችሁም ማለት ነው። እና ትናንትና ደግሞ ይሄ አያንቃት መሰላችሁ እንዴ? ያረጉ ነው ሰው እና አንዳንድ ሰው እኮ ስሜተኛ ሲሆን ሲናደድ አያውቀው የሚሰራው እውነት። እኔ ቪዲዮ ላይ በቃ አንዳንድ ሲጀምር ቪዲዮን ራሱ አልጨረሱትም። ያው እሷን በጣም ይታገላል ጊዜ ካሜራማኑ ተወውና አቋረጠ ማለት ነው። ያኔ እንትን በስነ ስርዓት አልዘጉትም ቪዲዮ እና ሊያንቃት እነቃረጋት ጉድ እኮ ነው። በጣም ከባድ ሰውዬ ነው። በጣም ይሄ prank የሚባል ነገር ወይም ደግሞ እንደዚህ ያለ ነገር ሴቶቻችን ደግሞ ስነ ስርዓት ቢኖራችሁ ከሰራችሁ ጠፍ ብላችሁ ማንነታችሁን ማለት እንደዚህ ንጹህ አድርጋችሁ ብትሰሩ ጥሩ ነው። እኔ ደስ የሚሉ በዚህ በኩል ብሩኬና ሀይሜ ናቸው። ምክንያቱም እሷም ወደዛ አትሄድ እሱም ወደዛ ይሄድ ቪዲዮ አንድ ሰው ጋር የሚሰሩ በራሳቸው ፈጠራ በራሳቸው በቃ ፈጥረው እንደምንም ብለው በራሳቸው idea የሚመጡት መዘባረቅ የለባቸው ማለት።
እና ራሳችሁን ጠብቃችሁ ስሩ። Prank እያላችሁ ራሳችሁን እንዳታጡ እላለሁ። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ።